የራሳችንን ችግር የራሳችንን ነገር ብናስብ፣ ስለ ራሳችን ብናስብ ኑሮ የሰውን ስህተት የሰውን ጉድለት አናይም ነበረ፣ ጊዜም አይኖረንም ነበረ። እምላችሁ ነገር ምንድን ነው? እኛ የሰው ልጆች ስንባል የሆነ ጉድለት ሊኖርብን ይችላል። አይደለም እንጂ በዚህ በእጃችን ላይ የምናደርገው ነገር ግን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዲሁም ሰላም ጤና ይስጥልኝ። ውድና የተከበራችሁ የፋጡማ ጎጃሚዋ የዩቲዩብ ቻናል ተከታታዮች በሙሉ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። እንግዲህ ደበቅ ብዬ ነው record የማደርገው። ድምፄ ካልተሰማችሁ በጣም ይቅርታ እላለሁኝ። እንደ ሁልጊዜው መጮህ የለም እላችኋለሁኝ። ዛሬ ደግሞ comment ላይ የቆየ ቆየት ያለ ቪዲዮ ነው፣ ግን አዲስ ነው። Comment ሰጠኝ። Comment ኦችን እቆጣጠራለሁኝ፣ ማለት የሚሰጡኝን አስተያየቶች አያለሁኝ፣ እቀበላለሁኝ። ግን ዛሬ ያየሁት ከሁል ጊዜው ለየት ያለ ነበረ። እሱም ምንድን ነው የሚለው እዚህ ጋር screen ኑ ላይ እንደምታዩት መጀመሪያ ሊፕስቲክ መቀባት ልመጂ ይላል። እንግዲህ ይህ አስተያየት የተሰጠኝ ለእኔ ነው። ሊፕስቲክ መቀባት አለመልመዴ ጉድለት አይደለም። ሲጀመር አንድ ነገር ማወቅ ያለባችሁ ነገር እኔ ብቀባም ባልቀባም ቆንጅዬ ነኝ አይደል እንዴ? እኔ ብርቱካን የመሰልኩ ልጅ ተቀባሁኝ አልተቀባሁኝ የኔን ከንፈር ከማየትሽ በፊት አንቺ የራስሽን ማየት አለብሽ። ገባሽ? ሲቀጥልና ሲቀጣጠል ደግሞ ማለት ነው መቀባት አይደለም እንጂ እኔ ለራሴ ሌላውን መቀባት የምችል ሰው ነኝ። Makeupist ብትይኝ፣ የ makeup artist ብትይኝ ይቻላል፣ ያስኬዳል እና እችላለሁ ለማለት ነው። አትሳቢ። ለዛ ደግሞ በቅርብ ያሉኝ ጓደኞቼ እስኪ ይሄን ቪዲዮ ከሰማችሁት comment አስቀምጡ። ነገሩ አትከታተሉኝ ማወቅኩሽ ናኩሽ ስለሆነ እኔው ራሴ በአካል ስለምናወራችሁ የምትከታተሉኝ ብዙም የላችሁም። ካላችሁ comment ስር አስቀምጡላቸው፣ ለማያውቁኝ እንዲያውቁኝ አድርጉላቸው አድርጉ ማለት ነው። ሲቀጥል ደግሞ የኔ ቆንጆ የኔን ከንፈር ተቀብታለች፣ አይኗን ተኩላለች፣ አልተኳለችም እያልሽ ከምታስተውይ አንቺ ራስሽን ፈትሺ። እኔ እስኪ ምን ጉድለት አለብኝ ምናምን ብለሽ ራስሽን ከእግር ጥፍርሽ እስከ ፀጉርሽ ብታይ ብዙ ጉድለቶች ሊኖርብን ይችላሉ። እና የሰው ስህተት ከመልቀም የራስሽን ስህተት ብትለቅሚ የተሻለ ነው የሚሆነው። ገብቶሻል? የተሻለ ነው የሚሆነው። ላንቺም ለራስሽም ጥሩ ነው ማለት ነው። እና ላንቺ ብቻ አይደለም ይሄ መልእክቴ ለብዙዎቻችን ነው። የሰው ስህተት የሰው ጉድለት ላይ የምናተኩር ሰዎች እኛ ራሳችን ምንድነን ሙሉ ነን ወይ ብለን ማየት አለብን። ደግሞ ልብስቲክ ዋጅብ ግዴታ አይደለም እኮ አይደል እንዴ? ከንፈሬ ስታዩ ጠቁሮ አስቸገረሽ። ኧረ በእናትሽ እኔ እኮ ራሴን እንዴት አባቴ እንደምወደው ወላሂ በጣም ነው የምወደው። በእኔ ልክ ሰው ያለ አይመስለኝም። ያ ማለት ያኔ ሳካብድ ሳይሆን በቃ ራሴን በጣም ነው የምወደው። አላህ እንደዚህ አድርጎ ስለፈጠረኝ በጣም ነው የማመሰግነው። ወላሂ ራሴን በጣም ነው የምወደው። በጣም ራሱን የሚጠላ የለም ግን በሰው አልቀናም። ቆንጆ ሰው አይቼ ወይኔ ይቺ ስታምር እንደዚህ አድርጎ አላህ በፈጠረኝ ኑሮ በፍጹም አልልም። እኔ ለራሴ ራሴ ቆንጆ ነኝ። ደግሞስ ምን አጥቼ ምን ጎሎብኝ ባል ነው አለኝ አይደለ? ምን አጥቼ ነው ሲጀመር ምን ጎሎብኝ ነው? ሰው ባል ፍለጋ አይደለም ደግሞ ራሱን የሚጠብቀው እኔ ሲፈጥረኝም ቆንጆ ነኝ ለማለት ፈልጌ ነው። ስለዚህ ተኩላለች አልተኳለችም፣ ተቀብታለች አልተቀባችም፣ አለባበሷ እንዴት ነው እያልሽ የኔ ቆንጆ የኔ ከኔ ላይ ጊዜሽን አታጥፊ። ግን ምን ያክል ብትወጂኝ ነው እንደዚህ አድርገሽ ትኩረት አድርገሽ ልፕስቲክ መቀባት ልመጂ ያልሽኝ? ብቻ እንዴት እንደሆነ ባላቅም ወዳጆቼ የሰው ስህተት ላይ አናተኩር። ደግሞ አንድ ነገር ማስተላለፍ የምፈልገው ነገር ወደ social media የሚመጣ ሰው በጣም confidence ያለው በጣም ጎበዝ ነው። እስኪ እንደው አንቺ እንደው በስህተት እንደው በስህተት እስኪ እንደው ካሜራ ላይ ቆሚ እንደው ፎቶ እንኳን ተነስተሽ ስንት ጊዜ ነው ፎቶሽን የምታጠፊ? አንዱን ስታነሺ የሆነ እየተበላሸብሽ አላምርሽ እያለ ምናምን ነገር። እኛ እኮ አዳሜ እንደዛ እኮ አናደርግም። እኛ እኮ ያለችንን ጊዜ ተጠቅመን ቪዲዮ እንቀርጻለን፣ duet እናደርጋለን፣ እንለቃታለን፣ አለቀ። እኔ ሲጀምር የምናየው መሰለሽ እንዴ እዚህ ጋር ተበላሽቷል እዚህ ጋር አናየውም። በዛ ላይ ሙሉውን መውጣታችን አለቀ። ከዚህ ከጎን ፀጉራችን ይወጣል፣ ከዚህ ከጎን የሆነ ነገር ይሆናል፣ ከዚህ ከጎን አይደል እንዴ? ድሮ ላይ እኛ እንደዛ ነበር። አሁን ግን ኋላስ ኮርስ ትወስጃለሽ፣ ገባሽ?
እና ለሰው እንኳን ለጓደኛ እንኳን ፎቶ ስትልኪ መርጠሽ መርጠሽ እንደምትልኪ እንግዲህ ሴቶች ድሮ እንደዛ ነበርን። መርጠን ጓደኛዬ ራሱ ጓደኛዬ የሰው ሰው ጋር እንኳን ፎቶ ተነስተሽ ካላማረሽ ወይ አላማረልኝም አልወጣልኝም ፎቶ ትያለሽ። አንቺ የሌለሽን ከየት ይምጣልሽ? ከየት ይውጣልሽ? እኔ እኮ እንደዛ የምትሉ ሰዎች በጣም ነው ግርም የምትሉኝ። ወይ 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 አጥፊው አጥፊው አልወጣልኝም። ኧረ እባክሽ እንደዛ የምትዩ ሰው ሁላ ማለት ነው ወጥተሽ እኔ ስር እኔ comment ስር ከእኔ ከፋጥማ ጎጃሚዋ ከእስማኤል ኑሬ ልጅ ላይ ማለት ነው እንደዚህ አይነት comment ስትጽፊ እንደው ትንሽ ድፍረትሽ የእውነት ድፍረትሽ፣ እኔ ግን አደንቅሻለሁ። ድፍረትሽን በጣም አደንቅልሻለሁ። ግን የኔ ቆንጆ እኔ አይደለም እንጂ ልብስቲክ ምንም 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 የጎደለኝ ነገር የለም። እችላለሁ። የማልችለው ነገር የለም። የማልችለው ነገር የለም። እና ይሄን ለማለት ያክል ነው። እና እስኪ ቪዲዮን like አድርግልኝ እንዲደርሳት ለልጅቷ። ግን በጣም ነው የገረመኝ፣ ስለገረመኝም ነው ያወጣሁት ወላሂ። እና ትክ ብዬ ከንፈሬ ማየት ጀመርኩኝ። እንዴ ልፕስቲክ አቀባብ አልችልም እንዴ? እንዴት ነው ወይስ ጠቆረባት ከንፈሬ ምናምን አልኩኝ። ኧረ በእናትሽ እንዴ ደግሞ ስለ እኔ ደግሞ ባሌን ጠይቂው በይበልጥ ያብራራልሻል። ሆ ጉድ እኮ ነው። እና ደግሞ አስተያየት ጻፉ ስትባሉ ወዳጆቼ አንድ ሰው social media ላይ ወጥቶ ስለተናገረው ንግግር እንጂ ስለ ቀለሙ፣ ስለ ቅብርጥሶ፣ ስለ አለባበሱ ካላማረ okay፣ አለባበሱ ብዙ ጊዜ እኛ ሙስሊሞች ላይ ነው። ሴቶችን መቼም ይዛችሁናል፣ አጥምዳችሁ ሱብሃንአላህ እንደው ይዛችሁናል። ችግር የለውም ለእኛ ብላችሁ ነው፣ እህቶቻችሁ ስለሆን ልትመክሩን፣ መጥፎ ቦታ ውስጥ እንዳንገባ ልትመክሩን ነው ብለን እየተቀበልን ነው አስተያየታችሁን ማለት ነው። ግን ማለት ነው መናገር ያለባችሁ ነገር ስለ ቪዲዮ እኔ ዛሬ ይዤው ስለመጣሁት ርዕስ ስለ ርዕስ አስተያየት ካላችሁ የሆነ ሌላ ጥያቄ ነገር ካላችሁ እንደዚህ ጠቃሚ ነገር አሁን እኔ ልፕስቲክ ተቀባው አልተቀባው የምትጠቀሚው ነገር አለ ወይ ነው ለእናንተ የሚጠቅማችሁ ነገር ለሌላው ሰው ይጠቅማል የምትሉትን ነገር ነው መጠየቅ። ጠይቁ ስትባሉ እናንተ የሆነ ነገር ሲምታታባችሁ የሆነ ነገር አለ አይደለም? ቢያንስ ሰው ለሰው መድኃኒት ነው የሚባል ነገር አለ። የሆነ ነገር ስለዛ ነገር ነው ስለሚጠቅማችሁ ነገር ነው። የኔ ከንፈር ተቀባ አልተቀባ ለአንቺ ይሆንሻል፣ የኔ አማላይ ለአንቺ እኮ አይሆንሽም። እና የሚጠቅማችሁን ነገር ነው መጠየቅ፣ ጥቅም ያለው ነገር ላይ እንጂ ዓይንሽ አልተቀባም፣ ከንፈርሽ አልተቀባም፣ ቅንድብሽ አልተኳለም ምናምን የሚለው ነገር ከእኔ ዘንድ አበድን አይሰራም። ለምን የራሴን በጣም ነው የምወደው። ተኳልኩም አልተኳልኩም በጣም ደግሞ እንደኔ የራሱን የሚጠብቅ ሰው የለም። በነገራችን ላይ ሆ መካበድ ባይሆንብኝ ከራስ በላይ ንፋስ ብሏል ያገሬ ሰው። እኔ ራሴን በጣም ነው የምወደው፣ በጣም ነው የሚያምረኝ። እና የሚጠቅማችሁን ነገር ጠይቁ ለራሳችሁ። እኔ የእስማኤል ኑሬ ልጅ ማለት ነው ለእኔ እኔ ያለሁለት፣ ለእኔ እኔ ያለሁለት፣ ለአንቺስ ማን አለሽ? አንቺ ለእኔ ስታስቢ አንቺ እኮ ጊዜ ተቃጠለ። ለራስሽ እሰቢ የኔ ቆንጆ፣ ለራስሽ እሺ ማማዬ። እኔን ስታይ አንቺ እንዳያልፍብሽ። የራሷ እያረረ ሰው ታማስላለች ይላል የሀገሬ ሰው። ለማንኛውም ከልብ አመሰግናሻለሁ ለሰጠሽኝ አስተያየት። ለወደፊት ያው እስኪ እንደው ዩቲዩብ ላይም እንደዛም ምናምን እጄ ተለማምጄ እመጣለሁ። በጣም ቀይ ልፕስቲክ ገዝቼ ተለቅልቄ ነው የምወጣ ማለት ነው። መቀባት ደግሞ እኮ እቀባለሁ እኔ እንዴት እንደጻፍሽብኝ አላውቅም እንጂ ደግሞ የሚገርመው የጻፍሽበት ቪዲዮ ማለት ነው የሚጻፍበት አይነት አልነበረም። እንግዲህ ምንም ማድረግ አይቻልም። ሰው የመሰለውን አስተያየት ማስቀመጥ ይችላል። የኔ አበባ ከልብ ነው ማመሰግንሽ። ሌላ ማስተያየት ካላችሁ comment ስር አስቀምጡልኝ እና ማስተላልፍላችሁ ነገር የሰው ልጅ ስለሚናገረው ነገር focus አድርጉ እንጂ ስለ አለባበሱ፣ ስለ color ኡ ጊዜያችሁን አታቃጡ። እንደውም አትዩት፣ በቃ አትዩት፣ መልኩን ፊቱን አትዩት። ጆሮአችሁን እንዲሰኩና ስልኩን ምንድነው የሚያስተላልፈው ነገር ጥቅም አለው የለውም? ከሌለው ላሽ በሉት። ለምን ጊዜያችሁን ታቃጥላላችሁ? ካለው ደግሞ አዳምጡ። መቼም የሰው ልጅ ወደ social media ይዞት የሚወጣው ነገር አስተማሪ ነገር እንጂ ባይጠቅም እንኳን አይጎዳችሁም። አይደል እንዴ? የሆነ ነገር ሲኖር ነው ከ10 ደቂቃ ውስጥ አንድ ቁም ነገር ይወጣዋል። አሁን ከኔ ቪዲዮ ከ10 ደቂቃ ውስጥ ምን ቁም ነገር አነሳችሁበት ብላችሁ እመኑኝ ከ10 ደቂቃ ሁሉ 10 ቁም ነገር እንደምታነሱበት እርግጠኛ ነኝ። ለምን ብላችሁ አትጠይቁኝም? እኔ ልጅቱ ቁም ነገረኛ ነኝ። እኔ ልጅቱ ቁም ነገረኛ ነኝ። ሆ እኔ እስማኤል ኑሬ ልጅ ቁም ነገር ከኔ የተረፈ ነው ለሌሎች ሴቶች የተሰጣቸው ስላችሁ ከእውነቴና ከልቤ ነው።
እና በጣም ነው የምወዳችሁ፣ በጣም የማፈቅራችሁ ውድ ተከታታዮች ኑሩልኝ፣ ውለዱ፣ ክበዱ፣ ተባዙልኝ፣ ዘራችሁ ይብዛልኝ። ለምን ብትሉ አሁን 6000 ልገባ ስለሆነ ከወለዳችሁ ከተባዛችሁ ወደ 12,000 እገባለሁ ማለት ነው። አላህ እድሜያችሁን ያርዝምልኝ፣ አላህ ይረዝቃችሁ፣ ይስጣችሁ፣ data ሁሉ ነፍ ይሁንላችሁ። ለምን ብላችሁ አትጠይቁኝም? እንድትከታተሉኝ ለእኔም እንድትጠቅሙኝ እናንተም እንድትጠቀሙ ማለት ነው። አላህ ይስጣችሁ ይስጣን። ለእኛም ለእኔም እውቀቱን ይስጠኝ፣ ለእናንተም ሶብሩና ማዳመጡን ይስጣችሁ። ለምን ብላችሁ አትጠይቁኝም? እኔም ማስተምረውን ነገር በደንብ እንድታዳምጡኝ ነው። ሶብር ይስጣችሁ እምላችሁ። በተረፈ ወዳችኋለሁ። ቪዲዮን በ like አድርጉልኝ። ዛሬ የመጣሁበት ቪዲዮ በዚህ ጨርሻለሁ። ሰላም ሁኑልኝ።